ድሮ የነበሩ የፍቅር ግንኙነቶች። አባትሽ ከዚህ በፊት ፍቅረኛ ነበረው እንዴ?
አሃ፣ እንደዛ ነው። አባዬና ልጅቷ ፍቅረኞች ናቸው ብላችሁ ታምናላችሁ? ስማ ፖሊስ፣ የምናወራው ስለማመንዘር አይደለም። ይሄ ግድያ ነው። እነዚህ ሁለት ሰዎች ለምን አብረው እንደነበሩ ከመጠየቅ ይልቅ እነዚህ ሁለት ሰዎች ለምን እንደተገደሉ ለማወቅ ነው መሞከር ያለብህ።
አድምጪ የኔ እመቤት፣ የግንኙነታቸው አይነትና እርስ በርስ መተዋወቃቸው የመገደላቸው ምክንያት ሊሆን ይችላል። እባክሽ ከእንደገና አስቢ። በአህመድ ዴኒዚርና በሲቤል አንዳክ መካከል የነበረው ግንኙነት ምን አይነት ነበር? ለምሳሌ ፍቅረኞች ሊሆኑ ይችላሉ?
አላውቅም ጌታዬ፣ አላምንም። አባቴ ለቤተሰቡና ለቤቱ የሚያስብ ጥሩ ሰው ነበር። ከዛች ልጅ ጋር የድብቅ ፍቅር ከነበረው የጀመረችው ሲቤል መሆን አለባት። ምናልባትም ገንዘቡን ፈልጋ አሳስታው ይሆናል። እሺ ተመልሰልህ? ደስ አለህ?
የኔ እመቤት፣ የኔ ደስተኛ መሆን አይደለም ጥያቄ። ቃልሽን ለመውሰድ እየሞከርኩኝ ነው።
እማ፣ ጓደኞቼ ቤት ይወስዱሻል።
እባክሽ የኔ እመቤት፣
ለመጨረሻ ጊዜ ነው የምነግርሽ። ስለ እጮኛዬ እንደዚህ አይነት ነገር መናገር አትችይም።
ጌታዬ ተረጋጋ። ቃሌን እየሰጠው ነው። እዚህ ስም ማጥፋት የማን
ምንም ሳታውቂ የሰው ስም አታጥፊያ። አልረጋጋም። ሰምኛለሽ? በእናንተ ዓለም ሰዎች የሰዎችን ስም ያጠፋሉ። ሲቤል እንደዚህ አይነት ልጅ አይደለችም። ማንም ስለ እሷ መጥፎ እንዲናገር አልፈቅድም።
እኔም የአባቴ ስም እንዲጠፋ አልፈልግም።
እኔም ስሟን የሚያጠፋ ሰው አልፈልግም። ልቀቀኝ አንተ።
ባለጌ።
ምን አልሽ አንቺ?
ስለ ፈጣሪ ይህን ሰው እያስወጣልኝ፣ ካልሆነ ግን እከሰዋለሁ።
ኡመር
እሺ፣ በኋላ የፈለግሽበት ቦታ ክሰሽኝ። መጀመሪያ ግን አነጋገርሽን አስተካክል።
ቃሌን እንዴት መስጠት እንዳለብኝ አልጠይቅም።
በቃ ኡመር፣
ገንዘብ ስላለሽ የሰዎችን ስም ማጥፋት አትችይም። ልቀቀኝ አንተ።
ውጣ በቃ።
የሰው ስም አታጥፊ። እሺ?
በቃ ስለ ፈጣሪ ይውጣልኝ። ከዚህ በኋላ ላዋራህ አልፈልግም።
አንድ ነገር ልንገርሽ፣ እጮኛዬ የአባትሽ ቅምጥ እንዳልነበረች ለአንቺና ለቤተሰብሽ አረጋግጥላችኋለሁ። እሺ?
ያመዋል እንደ ሰውዬ እጮኛውን አባቴ የገደለበት አስመሰለው። እንደውም አንተን ነው የምከስህ። አበሳጭተኸኝ ሁሉ ነገር አስቀባጠርከኝ። ከዛ የልጅቷ እጮኛ ሲመጣ ምንም አላደረጋችሁም።
የኔ እመቤት፣
ሀዘናችን አልበቃ ብሎ እርስ በርስ ታጣሉናላችሁ። ሌላ ቦታ በሆንኩ አሁንስ። ጥያቄህን ከጨረስክ ልሂድበት።